በሳውዲ አረቢያ የሚገኙት እስረኞች ማክሰኞ ዕለት በረራ እንደሚጀምሩ በመንግስት ሚዲያ በኢዜአ ላይ በውጭ ጉዳይ ሚኒስትሯ በብርቱካን አያኖ መግለጫ እንደተሰጠው ማክሰኞ በረራ እንደሚደረግ ነበረ የሚታወቀው። ነገር ግን አሁን ላይ በረራው እንደተሰረዘ እየተነገረ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተከታዮቼ፣ ሰላምና ጤና ሁላችሁም በያላችሁበት ይብዛላችሁ። እንደምናላችሁ። እጅግ ልብ ሰባሪ ነው። ዜጎቻችን ወደ ሀገር መግባት ይሻሉ፣ ይፈልጋሉ። ዜጎች ወደ ሀገር ሊገቡ ማክሰኞ ዕለት በረራ ሊያደርጉ ሴቶችና እናቶች የኮሮና ምርመራ አድርገው ይጠባበቁ ነበር፣ ለማክሰኞ በረራ ማለት ነው። በዛሬው ዕለት ግን በዚህ ሌሊት የሰማሁት መረጃ በረራው ማክሰኞ እንደማይደረግ፣ በረራው እንደተሰረዘ ነው እየተነገረው። እንግዲህ በረራው ማክሰኞ አይኖርም ማለት ነው። ዜጎቻችን በያላችሁበት ቦታ እስር ቤት ያላችሁ ዘመዶች ያላችሁ በትዕግስት እንድትጠብቁን እናሳስባለን ማለት ነው። ይህ መረጃ እንግዲህ ከጉርሻ page ላይ ነው ያገኘሁትኝ። ጉርሻ page እና ታጠቅ ሚዲያ ባደረጉት በተደዋወሉት መሰረት ማክሰኞ በረራው እንደተሰረዘ ነው። ሁለቱም ያደረጉት ውይይት ያው post ተደርጓል ከሰዓት በፊት ማለት ነው። ያልሰማችሁ እንግዲህ ማክሰኞ ይበራሉ ብላችሁ የምትጠብቁ ልጆች ትኖራላችሁ። ነገር ግን በረራው ተሰርዟል ማለት ነው። በረራው መቼ እንደሆን አይታወቅም ማለት ነው። መንግስት ምን አስበው እንደሆን ባላቅም ዜጎቻችን እስር ቤት ነው ያለው። መጪው ወቅት እንግዲህ የረመዳን ነው። በረመዳን ወቅት ደግሞ ዜጎቻችን እስር ቤት ሆነው የሚያሳልፉት ጊዜ በጣም ከባድ ነው። እንደሚታወቀው ሳውዲ አረቢያ የእስልምና እምነት ተከታዮች ቦታ እንደመሆኗ መጠን ጾም ወቅት ስለሚገባ እስረኞቻቸው ከበፊት ከነበሩበት የእስረኛ ምግብም ማግኘት ሆነ የንጽህና አጠባበቃቸው በረመዳን በኩል በጣም ከባድ ነው የሚሆነው ማለት ነው። ዜጎቻችን አሁንም ፍትህ ልንጠይቅላቸው ይገባል። ፍትህ መጠየቅ አለባችሁ። ሁላችሁም በሚዲያችሁ ዜጎቻችሁ እስከሚገቡ ድረስ ፍትህ በሉ። መንግስት ለምንድን ነው በትልቅ ሚዲያ ላይ፣ ኢዜአን በሚያክል ሚዲያ ላይ የውጭ ጉዳይ ሚኒስትሯ ብርቱካን አያኖ በሰጠችው መግለጫ፣ ጋዜጣዊ መግለጫ ላይ በይፋ ማለት ነው፣ ዜጎቻችን ማክሰኞ ወደ ሀገር በረራ እንደሚጀምሩ ነበር የተነገረው። ነገር ግን አሁን ላይ በረራው እንደተሰረዘ ነው እየታወቀ ያለው። ሴቶችና ህጻናትም የኮሮና ምርመራ አድርገው እየተጠባበቁ ነው ለማክሰኞ በረራ። አሁን ላይ ግን በረራው ተሰርዟል። ልብ ሰባሪ ነው በጣም። ዜጎቻችን ሊገቡ ልባቸው በደስታ ፍንድቅ ባለ ሰዓት አምጥታችሁ በስነ ልቦናቸው ላይ የሞራል ስብራት ነው የምታደርሱባቸው። ወይ ዝም ብላችሁ መግለጫ ሳትሰጡ እንዲሁ አንስታችሁ ብትወስዳችሁ ይቻላል። ነገ ዛሬ እንሄዳለን እያሉ ዜጎቻችን ጭንቅላታቸው እየተረበሸ ነው። በስነ ልቦና እየተጎዱ ነው ያሉት። እነዚህ ዜጎች ነገ ምንድን ነው የሚጠብቃቸው? እንዴት መንግስት ይዋሻል? በትልቅ ሚዲያ ላይ ማክሰኞ ይገባሉ ብሎ ትልቅ ሚዲያ ላይ እንዴት ይዋሻል መንግስት ማለት ነው? እኔ አልገባኝም። እኛ የምንመራው በራሳችን መንግስት ነው ወይንስ የማናውቀው መንግስት እየመራን ነው ያለው? Even if ሳውዲ አረቢያ የራሷ አስተዳደር ቢኖራትም ግን ያው colonize ስለሆነች በአሜሪካን ግዛት ውስጥ ነው ያለችው። ግዛት ያው አስተዳደር ውስጥ ነው ያለችው ማለት ነው። የአሜሪካን ወታደሮች እዚህ እንደሚገኙ ይታወቃል። ከወራት በፊት፣ ከአንድ ወር ከምናምን በፊት ሪያድ ላይ እንዲሁ የሚሳኤል ውርወራ ተካሂዶ ነበረ። ያንን የአሜሪካን ቢሮዎችን ለመምታት ግን ሆኖም አልተሳካምና አልመቱትም። በዛ ሁኔታ ከሽፏል ማለት ነው። ከትላንት ወዲያ በስቲያ ጅዳ ላይ የሚገኘው የነዳጅ ማጠራቀሚያውን የየመን አማጺ ቡድኖች ሂቱስ የሚባሉት እንግዲህ ጉዳት አድርሰውበታል። የነዳጅ በርሜሉ ማጠራቀሚያው ማለት ነው። የእሳት ቃጠሎ ደርሶበታል። በሚያሳዝን ሁኔታ እግዚአብሔር እንግዲህ ሰላም ያደርግና ሀገራችን እንድንገባ ነው የምንፈልገው። አብዛኛው እስርተኛ በጣም ችግር እየደረሰበት ያለው በእስር ቤት ነው። እነዛም እያሉ ግን ተጨማሪ እስረኞች እየተያዙም እየገቡ ነው። እባካችሁን ዜጎቻችን በእስር ቤት ከሚሞቱ፣ አይምሯቸው ተበላሽቶ ከሚገቡ፣ አብዛኛው የወጣት ክፍል ያለው እስር ቤት ነው ያለው። ወጣቱን የለም ከማለት ሀገር ላይ ወደ ሀገር አስገቧቸው፣ ስራ ፍጠሩላቸው። እባካችሁን ለሁላችሁም የሚመለከታችሁ ይህ ነገር በየትኛውም social media ተጠቅማችሁ ይህንን ነገር እንድታሰሙ ነው የምንፈልገው። ለማይረባ ነገር ኡኡ የምትሉ እንደዚህ አይነት ነገር አስቸጋሪ ሁኔታ ላይ ሆነን መብት ልትጠይቁ ይገባል። ፍትህ ለሳውዲ አረቢያ ለሚገኙ እህት ወንድሞቻችን ፍትህ ፍትህ እንሻለን። መንግስት ሊሰማን ይገባል። መንግስት ሊሰማቸው ይገባል። እነዚህ ዜጎች ያለ ፍርድ ነው እስር ቤት ታስረው ያሉት። ምንም ቢሆን የሰው ሀገር ሕግ ቢጥሱም የኛ ሀገር መንግስት እንደ መንግስት ህዝብ እስከተመረጠው ድረስ የዜጋውን ድምፅ ሊሰማ ግድ ይለዋል። በሰው ሀገር የተበተነው ዜጋውን ሰብስቦ ሊያስገባ ግድ ይለዋል። መንግስት ለምንድን ነው በሰው ስነ ልቦና የሚጫወተው? ዛሬ ነገ ተነጎዲያ እየተባለ እነዚህ ዜጎች እስከ መቼ ነው ወደ ሀገር የሚገቡት? በውጭስ ያሉት ሙጠለብስ የተባሉት መኖሪያ ካርድ ኖሯቸው መግባት ወደ ሀገር የማይችሉት እስር ቤት ያሉት የእነዚህ ሁሉ ጉዳይ ሊፈታ ግድ ይለዋል። ፍትህ ጠይቁ ባካችሁን። ለማይረባ ነገር ቻናል ላይ እየገባችሁ እንትን ከምትሉ ባካችሁን ፍትህ ጠይቁላቸው። ዜጎቻችን እስር ቤት ነው ያሉት፣ እየተሰቃዩ ነው ያሉት፣ ጭንቅላታቸው እየተበላሸ ነው ያሉት። ከዚህ ሲሄዱ ምንድን ነው የሚገጥማቸው? በገቡ ሰዓትም ቢሆን የስነ ልቦና ሕክምና እንዲሰጣቸው ልታሳስቡ ይገባል ሁላችሁ ማለት ነው። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ለምትፈልጉት ሀገራችሁ የምትናፍቋት ኢትዮጵያችሁ በሰላም ያስገባችሁ ነው የምለው። እኔ ውስጤን አሞኛል፣ የእውነቴን ነው የምላችሁ፣ ልነግራችሁ አልችልም። ነገር ግን ምንም ማድረግ አልችልም። እዚህ ጋር እኔ ሆኜ ሁላችንም አንድ ስንሆን ነው። ማህበራዊ ሚዲያው ላይ ሽፋን በጣም አግኝቶ ነበር፣ ግን ነገሩን በመንግስት ሚዲያ እንዴት በሚዲያ ይዋሻል? ሚዲያ ዋሽቶናል፣ መንግስት ዋሽቶናል። ለምንድን ነው የሚዋሸን? በሰው መንግስት ዋሽቶናል። በቃ ዜጎቻችንን እንዴት እንደዚህ ያደርጋሉ? አረ እባካችሁ ፍትህ ጠይቁ። እንዴ ዜጎቻችን ያሉበት ነገር በጣም ነው የሚያሳስበው። እኔ ሁሌ ባያቸው ቁጥር በጣም ነው ማዝነው። የግዴተኛ ዘመድ መሆን የለባቸውም። ይሄኔ ያንተ ልጅ ወይ ያንተ ልጅ ቢሆን ኑሮ መንግስት ወይ ታወጣው ነበረ። ግን እናንተ ምን አለባችሁ? የእናንተን ልጆቻችሁን አሜሪካና አውሮፓ፣ እንግሊዝ ልካችሁ ሰላም ሀገር ታኖራላችሁ። እነዚህን ግን ምስኪኖች ነገ የሚገጥማቸው ነገር፣ ነገ የሆነ ያለው ነገር በጣም ያሳዝናል። እባካችሁ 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 መፍትሄ ልትሰጧቸው ይገባል።